በህፃንነታችን ወላጆቻችን ያታለሉን አንድ ነገር ነበረች። እሱም ምን መሰላችሁ? እንዲህ የምታደርግ ከሆነ ጆሮ ቆራጩ ይጠብቃል፣ ጆሮ ቆራጩ ጆሮውን ይቆርጥልሃል። እናትና አባትን ማትሰማ ከሆነ ጆሮ ቆራጩ መጥቶ ጆሮውን ይቆርጥሃል ይላሉ። እንዲህ ብለው ሲያታልሉ ነበር ፈራ እያለን። ነገር ግን ስናድግ ጆሮ ቆራጭ የሚባል ነገር እንደሌለ ተረዳን። አንዳንድ ነገሮች አሉ ሕፃን እያለን እውነት እንደሆነ ተነግሮን ስናድግ አይናችንን ስንገልጥ ስንባነን ውሸት ሆኖ የምናገኛቸው ነገሮች አሉ። ቁጥር አንድ ውሸት ሆኖ ያገኘሁት ነገር ምን መሰላችሁ? እሱም ትምህርት ቤት ነው። በርትቶ የተማረ፣ ወጥሮ የተማረ ትልቅ ደረጃ ይደርሳል ተብሎ ተነግሮ ነበር። ግን ውሸት ነው፣ ውሸት ነው። እነዛ በርትተው የተማሩ ሰዎች የሚያጓጓ ህይወት የላቸውም። ስኬታማ የሆነ ህይወት የላቸውም። ከ normal ሰው እኩል ታክሲ ተጋፍተው ይሄዳሉ። የሚያጓጓ ቅንጡ ህይወት የላቸውም። ቤተሰቦቻቸው ላይ ጥገኛ ናቸው። በርትቶ የተማረ ጎበዝ ተማሪ የሆነ ሰው የታለ ትልቅ ደረጃ የደረሰው? ስለዚህ ይህ ውሸት ነው። ከጆሮ ቆራጩ አይነት ውሸት ለይቼ አልመለከተውም። ትምህርት ቤት ጊዜ ማቃጠል ነው። ምንም የረባ ነገርን አታገኝበትም። እድሜህን ነው የምትፈጀው። Rich Dad Poor Dad የተሰኘው መጽሐፍ አንብባችሁታል ወይም ካላነበባችሁት ዛሬ እጥር ምጥን አድርጌ በሚገባችሁ ቋንቋ በሚገባችሁ አማርኛ ደስ በሚል አገላለጽ እነግራችኋለሁ። 12ኛ ክፍል ውጤት ያልመጣላችሁ ተማሪዎች ይህን ቪዲዮ በግድ መመልከት አለባችሁ። ምክንያቱም ከመጪው ዓመታት ይታደጋችኋልና። እናንተም በካምፓስ ላይ ሆናችሁ እየተማራችሁ ላላችሁ ሰዎች ለእናንተም ማስጠንቀቂያ ይሆናችሁ። እድሜያችሁን ከመጨረሳችሁ በፊት ልድረስላችሁ። ምክንያቱም በዚህ ሰዓት ማትጠቀሙበት ከሆነ አንዴ አንዴ ባይጦቹ ሩጫ ከገባችሁ መውጫ የላችሁም። ስለዚህ ለራሳችሁ ብላችሁ አዳምጡ። ስድስት ነጥቦች እናነሳለን። እስከ መጨረሻው ተከታተሉኝ። አንደኛ፣ ትምህርት ቤት ያሰለጥንሃል እንጂ አያስተምርህም። አንስታይን እንደዚህ ይለናል። አስተማሪነት ማለት በብልቃጥ ውስጥ እንደ መሙላት ማለት አይደለም። አስተማሪነት ማለት ፋኖስነት ነው፣ መብራትነት ነው፣ ብርሃንን መስጠት እንደማለት ነው። ብርሃንን ታሳያቸዋለህ፣ ተማሪዎቹ ይራመዳሉ። የገባችሁ ይመስለኛል። ትምህርት ቤት አይምሮ ላይ አምጥቶ ነው የሚደፋው። እንድታስብ አያደርግም። ፋኖሱን ሆኖ መንገዱን አይጠቁምም፣ አቅጣጫውን አያሳየም። Just አምጥቶ አናት ላይ ይደፋዋል። የምታያቸው ዲግሪ የጫኑ ዲግሪ የደረደሩ ሰዎች የተጫነባቸው ሰዎች እንጂ ያሰቡ ሰዎች ወይም የተማሩ ሰዎች አይደሉም። በመማርና በመሰልጠን መሀል ያለው ልዩነት እንመልከት። ለምሳሌ ውሻ ካለ ይህን ነገር ሞክረው። ለውሻ ምግብ ከመስጠት በፊት የሆነ ደውል ነገር ሰርተህ አጩህለት እና ዝም ብለህ ምግብ ስጠው። ሁሉ ጊዜ ምግብ ስትሰጠው ከመስጠት በፊት ደውልን አጩህ። ከዛ ውሻው ከጥቂት ጊዜ በኋላ ይገባዋል፣ ይላመደዋል፣ ይለምደዋል። ከዛም even ምግብ ባትሰጠው ያን ደውል ብታጩህለት አፉ በምራቅ መሞላት ይጀምራል። ምግብ እንደምትሰጠው ነው የሚያስበው። ጭራውን ያወዛውዛል። የምግብ ሰዓቱ እንደደረሰ ያውቃል። ትምህርት ቤት ማለት ልክ እንደዛ ነው። አንድ ሲደመር አንድ ሁለት እንደመጣ እንጂ እንዴት ብሎ ሁለት እንደመጣ አይነግርህም፣ አያሳየህም። ነው ነው ነው። ለዚህ ነው የተማሩ ሰዎች creative የማይሆኑት። ለዛም ነው በተማሩ ሰዎች ዘንድ creativity ማታየው። ትምህርት ቤት እንዲሰለጥኑ እንጂ እንዲማሩ አያደርግም። እና ከሁሉ የከፋው ነገር ትምህርት ቤት ላይ የሚያስተምሩ ነገር real life ላይ አይሰራም። Real life ላይ ምንም ጥቅም የለውም። ምንም ጥቅም የለውም። ለምታመጣው የትምህርት ቤት የምታገኘው እውቀት የሚጠቅምህ ለትምህርት ቤት exam፣ ለትምህርት ቤት ፈተናው ብቻ ነው። ለክፍል ማለፊያው ፈተና ብቻ ነው የሚጠቅምህ። Real life ላይ ስሙኒ ነገር አይጨምርልህም። ስሙኒ አይጨምርልህም። Maths ላይ የምትማራቸው sine፣ cosine የሚባሉት እውቀት ተብለህ የተማርካቸው ነገሮች real life ላይ ምንም አይጠቅምህም፣ ምንም አያገለግልም። ፊዚክስ ላይ free fall ተብለህ የተማርከው ነገር gravity በዚህ ያህል meter per second ይንቀሳቀሳል ይስብሃል አይነት ነገር real life ላይ ምን ጠቀመ? አዎ፣ ሰውን ከፎቅ ላይ ከገፈተርከው መሬት ላይ ወድቆ ይከሰከሳል። የዚህን ሰውዬ በስንት በምን ያህል meter per second መሄዱ ምን የሚጠቅም ነገር አለው? ምንም የሚጠቅም ነገር የለውም። ምንም። ሰውየው በዚህ ያህል meter per second ቢሄድ አይፈጠፈጥም። የፈጣሪ ያለ ምንም የሚጠቅም ነገር የለውም። ምንም የሚጠቅም እውቀት የለውም። እንደዚህ አይነት ነገሮችን ብታቅ የሚጠቅም ለ class exam ነው፣ ለትምህርት ቤት ፈተና እንጂ real life ላይ ምንም አያገለግልም። እና መርሳት የሌለባችሁ ነገር እኔ ትምህርትን እደግፋለሁ። ማወቅ፣ ማንበብ፣ መመራመር የሚያስደስተኝ ነገር ነው። ነገር ግን መማር ጥሩ ሆኖ ሳለ ምን እማራለሁ የሚባለው ነገር ግን በጣም ወሳኝ ነገር ነው። Real life ላይ የሚያገለግልን የሚጠቅምህን ገንዘብ የሚያስገኝልህን ነገር ብታቅ ለአንተ መልካም ነው። መማር አለብህ። ነገር ግን የምትማረውን ነገር real life ላይ፣ real world ላይ፣ እውነተኛው ዓለም ላይ based ያደረገ እውቀት መሆን አለበት። ሁለተኛው፣ የአይጡን ውድድር አምልጥ። የሆነ meme ላይ ያነበብኩት የሰው ልጆች እኮ በጣም ያስቃሉ አለ meme ኡ ላይ። ለምን ሲባል ገንዘብን ፈጠሩ ገንዘብን ለማግኘት ብለው ደግሞ እድሜ ዘመናቸውን በሙሉ ይፈጋሉ አይነት ነገር ይላል። Exactly rat race ማለት ይሄ ነው። ገንዘብን ለማግኘት ብለህ እድሜህንና ጉልበትህን ማባከን ማለት ነው። At the end of the day የምታርፍበት ቤት ታገኛለህ። የመጣህበትን ዓላማ ሳታሳካ ታልፋለህ። Rat race እንድትረዳ ተማረ ተቀጠረ የሚለው ኃይለ ቃል በጣም ይገልጸዋል። ለምንድን ነው የምትማረው? ለመቀጠር። ለምንድን ነው የምትቀጠረው? ገንዘብ ለማግኘት። እና እንደዚህ ብታስብስ፣ ገንዘብ ለማግኘት ብትማረስ ባትቀጠር? ይቺን ነገር ወደ በኋላ ላይ እናብራራታለን። ቅጥረኛ መሆን አሁን ላይ ምቾትን ይሰጣል፣ ግን በኋላ ያከብደዋል። አስበው፣ መስሪያ ቤት ገብተህ የሚሰጡ የደሞዝ ማሻሻያ just ምቾትን ልሰጥህ ትችላለች አሁን ላይ። ነገር ግን ይሄ ነገር አይቀጥልም። የጡረታ ሰዓት ይደርሳል። ቤተሰብ ትመሰርታለህ። የጡረታ ሰዓት በመጣ ጊዜ አቅም የለህም። ያኔ አትሰራም። ምን ሊውጥ ነው? በምን ልትታከም ነው? በምን ልትበላ፣ በምን ልትኖር ነው? ፈጣሪ ልጆች ከሰጠ ምናልባት ልጆች ይጦሩሃል። አስበው፣ ቅጥረኛ ሆነ ቤተሰብ ይመጣል። ቤተሰብ ማፍራት አለብህ። ያኔ እንዴት ልትሆን ነው? ያኔ ነፃነት አይኖርህም። የራሴን ቢዝነስ አራምዳለሁ ማለት አትችልም። ታስረህ ተይዘሃላ። እና የቅጥር ህይወት ምቾትን ብቻ ነው የሚሰጥህ። በኋላ ላይ ደግሞ ምስቅልቅል ያለ ህይወትን ነው የሚያመጣብህ። ነገር ግን የራስህን ቢዝነስ፣ የራስህን ስራ ብትጀምር አሁን ላይ ምናልባት ምቾትን ላይሰጥህ ይችላል፣ ምስቅልቅል ሊያደርግህ ይችላል። ነገር ግን በኋላ ላይ የተመቻቸ ህይወትን ይሰጥሃል። ይህ መጽሐፍ የ rat race የሚባለውን አኗኗር እንድንተውና የራሳችንን ቢዝነስ እንድንጀምር በጣም ይገፋፋናል።
ሶስተኛ፣ asset ና liability። Liability ን እንድትረዱት liability እና asset ን በቀላሉ ላስረዳችሁ። Liability ማለት የወጣ ገንዘብ ነው፣ የማይመለስ ገንዘብ እንደማለት ነው። Asset ማለት ደግሞ የወጣ ገንዘብ ኋላ ላይ ግን ጠርቀምቀም ብሎ የሚመጣ ነገር እንደማለት ነው። ለምሳሌ አንተ መኪና ገዛ፣ ቤት ገዛ፣ ልብሶችን ገዛ ምናምን ነገር፣ ያወጣኸው ገንዘብ አይመለስልህም፣ አንዴ ወጥቷል። Asset ደግሞ ልክ ወርቅን እንደገዛ ቁጠረው። ለወርቅ ብዙ ብር አውጥተህ ብትገዛው ያ ብር ወጣ ያ ብር ባከነ አይባልም። የዛሬ 4 ዓመት፣ የዛሬ 5 ዓመት ያወጣው ብር እጥፍ ሆኖ ታገኘዋለህ። Asset ማለት ልክ እንደዚህ ነው። የምታወጣው ገንዘብ ሲመለስ ደግሞ ተረፍረፍ አድርጎ ከመጣልህ ይሄ asset ይባላል። እና መጽሐፉ ለማስረዳት የፈለገው ነገር ይቺ ነች። Liability ድሃ ያደርጋል፣ ያራቁታል። Asset ደግሞ ሀብታም ያደርጋል የሚል ሀሳብ አንስቷል። የተለያዩ asset ኦችን ተጠቅመህ ራስህን ሀብታም ማድረግ ትችላለህ ይላል ሀሳቡ። እና ይቺን ሀሳብ ተረዳ። በ asset ላይ ጥገኛ ሁን፣ ያኔ ሀብት ወደ አንተ ይመጣል ይላል መጽሐፉ።
አራተኛ፣ ለማግኘት ብቻ ብለህ አትማር። በነገር ላይ ትምህርት መማር ማግኘት እንደሆነ መርሳት የለብህም። ብዙ ባወቅክ ቁጥር ብዙ ነገር ታገኛለህ። ችግሩ ምን አይነት ነገርን ብታቅ ታገኛለህ የሚለው ነገር ነው። አንድ practical የሆነ እውነት ልንገራችሁ። ዲግሪ ገንዘብን ከሚያመጣልህ ይልቅ የተማርከው skill ኦች፣ ያካበትከው skill፣ ያካበትከው ልምድ፣ ሙያ፣ ችሎታ ይበልጥ ገንዘብን ያስገኝልሃል። ስለዚህ ለመቀጠር ብለህ አትማር። ሙያዎችን ለመቻል ብለህ ተማር። ብዙ ሙያዎችን ለመቻል ሞክር፣ ጣር። የአንተ ሙያ ችሎታ ነው ስራ የሚያሰጥህ፣ ስራ የሚያስገኝልህ። ስራ የሚያስገኝልህ ማለት የሚያስቀጥርህ ለማለት ፈልጌ አይደለም። ገንዘብን እንድትሰራ፣ money make እንድታደርግ የሚያግዝህ። ስለዚህ ሙያዎችን ተማር፣ ዲግሪን አትማር። እመነኝ ያገለግልሃል ወደፊት ላይ። አምስተኛው ነጥብ፣ ለውጦችን ጋብዝ። አሁን ያለንበት ዘመን የዲጂታል ዓለም ነው። ሁሉም ነገር በዲጂታል ሆኗል። ከዚህ በፊት ላይ የነበሩ ዲግሪዎች፣ የነበሩ skill ኦች፣ ሙያዎች ምናምን ነገር መጪው ዘመናት ላይ የማይፈለጉበት ሁኔታ በጣም ሰፊ ነው። ምክንያቱም artificial intelligence የሚባል ነገር አለ። Artificial intelligence የብዙ ሰዎችን ስራ እየወሰደ እየነጠቀ ይገኛል። ወደፊትም በብዛት ይቀጥላል። እናንተም more ወደ ዲጂታሉ ዓለም መጠጋት ይኖርብሃል። ወደ ዲጂታል ዓለም ውስጥ ስትጠቃለል ብዙ ስራዎችን ትፈጥራለህ፣ ብዙ ገንዘቦችን ትፈጥራለህ። Just ስራህን ከኢንተርኔት ጎን ከኢንተርኔት ጋር የተያያዘ አድርግ። ኢንተርኔት ላይ depend ያደረገ ይሁን። እመነኝ አትሳሳትም። የመጪው ዘመን ጌታ ነህ። ስድስተኛ፣ ጦጣዋ መልቀቅ አለባት። ቀደምት አፍሪካውያን አንድ የሚያደርጓት ነገር ነበረች። ጦጣን ለማደን ሲነሱ ዛፉን ይቦረቦሩትና በተቦረቦረው ዛፍ ውስጥ ምግብን፣ ሙዝን ነገር ያስቀምጣሉ። ከዚያ ያቺ ጦጣ መጥታ ያን ሙዝ አውጥታ ለመብላት ስትታገል አዳኞቹ መጥተው ከኋላ ይዟታል። ምግቡን ለመውጣት በጣም ስትታገል በወጥመድ ውስጥ ትያዛለች። ያቺ ጦጣ መትረፍ ከፈለገች የግድ ያን የሚያጓጓ ምግብ ጥላ መሄድ አለባት።
ምቹ የሆነውን ምግብ ጥላ መሄድ አለባት፣ በአዳኞች ላለመያዝ ሲባል። አብዛኞቻችን እንደዚህ ነን። ምቾትን ለማግኘት ብለን አንድ ነገር እንጣበቅበታለን። ልክ እንደ ጦጣዋ የማይቻለውን ለማስቻል ስንታገል ድህነት መጥቶ ይዘናል። ሁልጊዜ በወጥመድ ውስጥ የሚከተን ነገር ከዚህ በፊት ላይ ያመናቸው ነገሮች ናቸው። እንደ ጆሮ ቆራጩ የተነገሩን ትንግርቶች ናቸው፣ አፈ ታሪኮች ናቸው ወጥመድ ውስጥ እንድንገባ የሚያደርገን። ዓለም በጣም ተቀይራለች። እመነኝ ወዳጄ፣ ዓለም በደንብ ተቀይራለች። የትናንትናው ነገር ላይ ሙጥኝ የምትል ከሆነ እመነኝ ወጥመድ ውስጥ መግባት ነው። ለመትረፍ ስትል የግድ እንደ ጦጣዋ ልትተወው ይገባል። ጥለኸው ልትሄድ ይገባል። ሁኔታውን ተመልከት። የተማሩ የተመረቁ፣ በርትተው የተማሩ ሰዎች አሁን የት ነው ያሉት? ከአንተ እኩል ታክሲ ይጋፋሉ። የተሻለ የሚያጓጓ ህይወት የላቸውም። ለመቀጠር አትማር፣ ገንዘብ ለማግኘት ተማር። ስለ ገንዘብ እወቅ። ገንዘብ እንዴት ልትሰራ እንደምትችል ብታውቅ ይሻላል። ዲግሪ ምንም ጥቅም የለውም። ጊዜህን አታባክን። እመነኝ፣ አሁን ሰፊ በጣም ምቹ የሆነ ጊዜ ላይ ነው ያለው። በጣም ምቹ የሆነ ሁኔታ ላይ ነው ያለው። ራስህን የምታወጣበትን መንገድ ፍጠር። የቅጥር ህይወት ምንም አያደርግልህም። ከዕለት እንጀራና ከቤት ኪራይ አያልፍም። ራስህን ከወጥመዱ አውጣ። ታዳኟን ጦጣ አትሁን። በዛ ዛፍ ውስጥ ያለው ምግብ ትተህ ሂድ፣ ሌላ አድነህ ብላ። ሂድ፣ ሌላ ለቃቅመህ ብላ። ተጠምደህ አትቅር። ምቾት አያታልህ። ይህ ሀበሻን አስለው እውነት እና ምክንያታዊነት። ምለቃቸው ቪዲዮዎች እንዲደርሳችሁ የ subscribe እና የደወል ምልክቷን ተጫኑ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ይህ ሀበሻን አስለው እውነት እና ምክንያታዊነት።